በጣም አሪፍ፣ በጣም thank you። እኔ by the way አሁን በመጀመሪያ ደረጃ ማውራት የምፈልገው እነሱ ቤት ስንገባ ለእኛ 3 ደቂቃ፣ 2 ደቂቃ፣ 4 ደቂቃ፣ ያው በዛ ከተባለ 5 ደቂቃ ይሰጡና እነሱ 40 ደቂቃ፣ 30 ደቂቃ አውርተው እሽት ያደርጉናል። እኛ ቤት በነፃነት ነው የሚያወሩት። በጣም ደስ በሚል መንገድ፣ በተረጋጋ፣ በዲሲፕሊን፣ በስነ ምግባር፣ በጣም ደስ ለየት ባለ መንገድ ነው የሚያወሩት እኛ ቤት ሲመጡ። ለዚህ ኤድመንድ፣ እኔ ኤድመንድ አይደለሁም፣ ኤድመንድ ሊመሰገን ይገባል ባይ ነኝ እና ኤድሜ በጣም thank you። Anyway እኔ ማንሳት የምፈልገው ኤድመንድ ባንዳ ከሚሉ ስያሜ ባነሳ ደስ ይለኛል ከፈቀድክልኝ። አንዳንድ ወጣ ያሉ ከርዕስ ሊኖሩ ይችላሉ፣ ግን በስነ ስርዓት ሁላችንን በምናውቀው መንገድ ብገልጻቸው ደስ ይለኛል። ባንዳነት ነው። By the way ባንዳነት የሚገልጹት ጠላቶቻችን ወይ ደግሞ የብልጽግና የብልግና መንግስት የሚገልጸው አገላለጽ በጣም በሚገርም ሁኔታ አይገባም በለው መሶሎኒ ምናምን ብለው አማራ ክልል ከዛ ትግራይ ክልል የሚገልጹት አገላለጽ አለ። ምን መሰሎኒ ጋር የዛሬ መቶ ምናምን ዓመት፣ የዛሬ 200 300 ዓመት ምን አስኬድኝ እኔ እንዴ? አብይ አህመድ አለ አይደለ እንዴ ሀገሩን ሸጦ ቀቅሎ የበላ፣ የራሱን ዜጋ የትግራይን ህዝብ ለኤርትራ አሳልፎ የሰጠ፣ ለጅቡቲ አሳልፎ የሰጠ፣ የአፋርን ህዝብ። ምንድን ነው የምታወሩት? ምንድን ነው ባንዳነት ማለት? Meaning ኡን ታውቁታላችሁ? በአንድ ሀገር የመሸጥን ሁኔታ፣ አማራ ክልልን ቆርሶ ለሱዳን የመስጠት፣ ትግራይን ቆርሶ ለኤርትራ የመስጠት፣ መጀመሪያ የተስማማበት፣ አሁን ጦርነት የሚገባበት ጉዳይ we don't care። ግን የባንዳነት ጥግ የሀገርነት ስሜት፣ ኢትዮጵያ አንድ ነን፣ ሀገር ስትወረርማ ቆመን አናይም እንዴ ምናምን መርጦ አልቃሾች። የትግራይ ህዝብ ሲጨፈጨፍ እኛ ኢትዮጵያውያን አልነበርንም። የአማራ ህዝብ አሁን ሲጨፈጨፍ ኢትዮጵያዊ አይደለም ለእናንተ። የኦሮሞ ህዝብ በወቅቱ ሲጨፈጨፍ ለእናንተ ኢትዮጵያዊ አይደለም። የአብይን ስልጣን ለማራዘም ነጭ ካርታ ይዘህ ወልቃይት ጥቁር፣ ነጩ ራያ ጥቁሩ ሁመራ በሚልም ማጫወቻ ምክንያት ያደረገ፣ ስልጣኑን በአማራና በትግራይ ህዝብ ደም ማቃቢያ አድርጎ ያስቀመጠ አካል፣ include በኤርትራ መካከል ሊፈጥር የሞከረው ኃይል ዛሬ የሚነቃንቅበት ሁኔታ ሲፈጠር እኛ ኢትዮጵያውያን በአንድ ላይ መቆም አለብን። ከደቡብ አምጣ ሰራዊት፣ we don't care። ያው ከደቡብ ያመጣችሁት በፊትም ይገልጹት ነበረ። አይ ደሞዛችን እንደዚህ ስለሆነ፣ የደሞዝ እጦት ስላለን፣ የረሃብ ችግር ስላለብን ያንን ገብሩት። እሱንም እንደ ኢትዮጵያዊ ስለማታዩት ነው። ኦሮሚያ ክልል እንደ እንቁላል የሚፈለፈለው ሰራዊት ግን ሁልጊዜ ተቀማጭ ይሆናል ለእናንተ። ማነው ማነው አምጣልኝ ስሙ፣ የኦሮሚያ ክልል ፕሬዚዳንት የሚፈለፍለው፣ እንደ እንቁላል እንደ ማሽን የሚፈለፍለው? ያን አስቀምጥልን። ሽመልስ አብዲሳ የሚፈለፍለውን ሰራዊት እሱን አትልኩትም፣ አትልኩትም። እሱ የመጨረሻው ምሽጋችሁ ነው የሚሆነው for sure። የኦሮሞ ህዝብ በጣም ነው የምንወደው። በችግራችን በክፉ ጊዜያችን አጠገባችን የነበረ፣ አብሮን የቆመ ማህበረሰብ፣ ከማንም በላይ ከሱ የወጣ ማህበረሰብ፣ ከሱ የወጣ መንግስት መጥቶ የትግራይና የአማራን ህዝብ አጨፋጭፎ በልቶ የራሱ ስልጣን አስጠብቆ plus ኤርትራ ላይ ጣቱን ቀስሮ ወደብም ይሁን port ም ይሁን whatever ቀይ ባህርም ይሁን ምንም ይሁን እዛ ውስጥ እንድገባ አልፈልግም። Interest ም የለኝም፣ ፍላጎትም የለኝም፣ መግለጽም አልፈልግም። ስለ diplomatic፣ ስለ ሀያላን ሀገሮች እኔ አልተነትንም። እናንተ ተንትኑት፣ እሱ የእናንተ ስራ ነው። እኔ የተፈናቀለ ህዝብ አለኝ። ሱዳን በኬንዳ በሸራ ተነጥፎ የሚኖር ህብረተሰብ አለኝ። ስለ እሱ ነው የማስበው። እናንተ እዛ መርከብ ውስጥ ግቡ፣ እኛ ጀልቦች ነን። ስለዛ ነው የምናስበው እኛ ስለዚህ ህብረተሰብ ነው የምናስበው። So የባንዳነት ጥግ ያየነው በኢህአዴግ ዘመን ለባድሜ ብሎ መስዋዕት የከፈለው ከ80,000 በላይ ሰራዊት የሸጠ የአብይ አህመድ መንግስት ነው። በሶማሌ በኩል፣ በአፋር፣ በጅቡቲ፣ በሱዳን በኩል፣ በ whole በኢትዮጵያ ምንድን ነው border በምትለው አካባቢ ዋጋና መስዋዕት የከፈለን ሰራዊትና ሀገር ሸጦ የበላ እንደ ባንዳ፣ የባንዳነት ጥግ መልክ አለው፣ መልክ አለው እኮ፣ መልክ አለው፣ አይነት አለው። ሸጣችሁ የበላችሁ፣ ሀገርን የሸጠ እንደ አንተ 1 ኪሎ ቲማቲም ስንገባ ድሮ GDP ስንት ነበረ? እንዴት ነበረ የምንኖረው? እያንዳንዱ አርቲስት ዛሬ አፍሮ ሽምቅቅ ብሎ ነው የሚኖረው አዲስ አበባ ውስጥ ሽምቅቅ ብሎ። ስለዚህ መንግስት ሳታወራ against አሁንም ስለ አማራ ሊቃን ነው የምታወራው፣ ስለ አማራ ህዝብ ነው የምታወራው፣ ስለ ትግራይ ህዝብ ነው የምታወራው። So ይሄ ነጭ ካርታው ወልቃይት ሁመራ ወይስ ራያ የሚለው ማጫወቻ አብቅቷል፣ የለም። So ስለ ኤርትራ ቀይ ባህር አንስተ በትግራይና በአማራ መካከል የተፈጠረው ጸብ አጫሪነት ይቀጥላል፣ በዛ ስለማይስማሙ እኛ እንቀጥላለን የሚል ምዕራፍ ወልቃይትን ይውሰዱት። ከቦታው አይነቃንቅም፣ የትም አይሄድብኝም። ለጆን የትም አይሄድብኝም። መጠየቅ ካለብኝ በህግ በኢትዮጵያ constitution እጠይቃለሁ፣ በ international እጠይቃለሁ። በአማራ ወንድሜ ላይ ጥይት የምመዝበት ሁኔታ ግን አክትሟል። የለም፣ እነሱ በነቁበት እኛ ነቅተናል። So እንደ አንድ እንደ ምክንያት ማስቀመጥ የምፈልገው እዚህ ጋር ኤድመንዬ፣ እነሱ ሲመጡ ተደማምረው ነው አይደል ኢህአዴግን ያፈረሱት። እኛ ተደማምረን የብልጽግናን መንግስት የማንጥልበት ምክንያት ችግሮቻችንን እንደ ችግሮቻችን አጥበን ምንድነው cause ኡ፣ ችግሩ ምንድነው ነው። ወልቃይት የት ይሄድብኛል? እኔ ወልቃይት አማራ ክልል ነው ያለው፣ የት ይሄድብኛል? ከእነሱ ጋር እነጋገራለሁ። ነገር ራያ እኔ እጅ ነው ያለው፣ የት ይሄድባችኋል? ከእኔ ጋር ይነጋገራሉ። ሁመራ እኔ እጅ አለ፣ ነገ ይነጋገራሉ። እነጋገራለን እኮ ነው እያልን ያለው። ዋናው ካንሰሩ ግን የአማራን አርሶ አደር ገበሬ የጥይት ማብረጃ አድርጎ ካበቃ በኋላ የሰራውን ፊልም የሚነቃ አማራ የለም ነው። በቃ ወጣቱ ለምንድን ነው አፉ የተዘጋው? ከ TPLF ጋር አልሰራም፣ ከትግራይ ጋር አልሰራም ምናምን። ያ ማየ ብልጽግና ነህ፣ indirectly ብልጽግና ነህ አንተ። So ከአማራ ክልል ጀምረን ብልጽግና ጋር እየተዋጋን እንሄዳለን ነው እየተነጋገርንም ወይ which politically። So የባንዳነት ጥግ ያየነው በአብይ አህመድ ዘመን። በኃይለ ስላሴ አላየንም እንደዚህ አይነት ተግባር። በአፄ ምኒልክ አላየንም እንደዚህ አይነት ተግባር። በአፄ ዮሐንስ አላየንም እንደዚህ አይነት ተግባር። በኢህአዴግ ዘመን እንደዚህ አላየንም። በአፄ ቴዎድሮስ፣ በየትኛውም አይነት ንጉስ ከሰሎሞናዊ አገዛዝ ጀምሮ እስቲናው እስከ ወያኔ፣ እስከ ህወሓት፣ እስከ ኢህአዴግ፣ እስከ ምናምን አላየንም። የራሱን ዜጋ ድሮን አምጥቶ የራሱን ዜጋ ከኦሮሞ ክልል ከእምብርት ከወለጋ ጀምሮ ከቤንሻንጉል ጉሙዝ ጀምሮ እስከ border ጫፍ ኤርትራ ድረስ የጨፈጨፈ፣ መሬት ሸላልጦ የሸጠ ዜጋ እንደ አብይ አህመድ መንግስት በኢትዮጵያ ስም የአፄ ቴዎድሮስ ፀጉር ከኢንግላንድ አስገብቶ የአማራ እናቶችን ፀጉር የላጨ እንደ አብይ አህመድ መንግስት ባንዳ የለም። So ሻዕቢያ ቢገጥመው ትናንትና እኮ ከእሱ ጋር አብሮ የበላ እኮ ነው። አብሮ የበላ፣ ፋንድሻ ይቀበል ቃል ኪዳን ያሰረለት ሰው አዲስ አዲስ ነው እንደ አማራ ማን ነው? Sorry፣ ኢሳያስና አብይ መጣላታቸው ለእኔ ምን አይደለም። ኢሳያስና አብይ እኮ ህወሓትና TPLF ም ማን ነው TPLF እና EPLF ወይ ደግሞ ሻዕቢያና ወያኔም እኮ አንድ ጉድጓድ ላይ አንድን ፈንጅን ቀብረው ረግጠው የተቀበሩ ኃይሎች ናቸው። ተጣልተው ሊታረቁ ይችላሉ። በአብይ አህመድ በምናየው ሁኔታ it's fact፣ በቃ reality on the ground። So አዲስ ነገር ባንዳ አሉን ከሻዕቢያ ጋር ይሰራሉ። I wish ቢሰራ ራሱ እንኳን it's not big shame። ትናንትና የመጣኸው እኮ ሀገራቶች ሻዕቢያማ ኢትዮጵያዊ ነው እኮ፣ which is ቅርብ ነው እኮ። አረቦችን አሰልፈ ድሮኖችን አምጥተ የወጋህ የወረርክ ሻንቅላ ባሪያ መንግስት ሻዕቢያና ህወሓት ይሰራሉ። ደስ ሲልህ ደግሞ የአማራው ፋኖ ከሻዕቢያ ጋር ይሰራል። ሁቲ የየመን መሪ ቢመጣ እንሰራለን። What? ከማን ጋር ነው የመጣኸው? ከማን ጋር ነው የትግራይን እናት ያነባሃት? ከማን ጋር ነው የአማራን ህዝብ ዛሬ እያቆሰልክ ያለው? ከማን ጋር ነው የኦሮሞን እናት የወለጋን ህዝብ የጨፈጨፍከው ብለህ ብጠይቀው መልስ የለውም። So የአብይ አህመድን ስልጣን ሰባተኛ ንጉስ እንዲሆን የማስቀጠሉ ዘመቻ Ethiopianism የሚል identityless የ inferiority complex ያላቸው አካላቶች ፋርጣ፣ ሽናሻ፣ ምንም አይነት identity የሌላቸው አካላቶች ተሰባስበው የአማራና የትግራይ ህዝብ የካርታ መለዋወጫ for sure በእርግጠኝነት ጥያቄዎቻችን እንዳሉ ሆነው አብይ አህመድ ላይ target ብናደርግ within 24 hours አብይ አህመድ ከስልጣን ይለቅ ነበር። ያኮረፈ አማራ አለ፣ ያኮረፈ ትግራዋይ አለ። So what? ምን እናድርግ? What the solution?
ስለዚህ ባንዳ ከአብይ በላይ የለም። የራሱን ህብረተሰብ አባልቶ ደም አቃብቶ የኦሮሞን ህዝብ አምጥቶ ከትግራይ፣ ከኦሮሞ፣ ከአማራ፣ ከሌላው ብሔረሰብ ጋር ያባላ፣ ልክ ሲጨንቀው push up እየሰራ ሌላው ማህበረሰብ የኦሮሞ ምስኪኑ ማህበረሰብ ላይ መወሸቅ የሚፈልግ። እንዴ ጀዋር እኮ እየተቃወመ ነው። ምንድን ነው የምትሉ እንዴ? ምንድን ነው የምታወሩት? የኦሮሞ ልሂቃኖች እኮ እየተቃወሙ እኮ ነው ያሉት እኮ በዚህ ሰዓት በትግራይ ህዝብ ላይ በተፈጸመው፣ በአማራ ህዝብ ላይ በተፈጸመው እኮ እየተቃወሙ ነው ያሉት። ምንድን ነው የሚያሸማቅቅ ባንዳ ቢልህ ይገርምሃል እንዴ? ባንዳ ማን ነው? ቃል ገብተናል ከኢሳያስ ጋር ብሎ ዛሬ ባህር አስመልሳለሁ፣ የአረቦችን interest ለማሟላት ባህር እናስመልሳለሁ ቢል መንገዱ ክፍት ነው። እኛ እጃችን አናስገባም። ከኢትዮ ኤርትራ በፊት የገባነው ጦርነት አለ፣ የፕሪቶሪያ agreement አለ። እሱን ተግባራዊ ካላደረገ የአማራ ህዝብ እኮ፣ የአማራ ወጣት እኮ እየተዋጋ ነው ያለው። So ከሻዕቢያ ከመጀመሩ፣ ከሻዕቢያና ከአብይ ጋር ጦርነት ከመጀመሩ በፊት የተጀመረን ጦርነት ካስቀጠለ ባንዳ ልትሉት ነው? ይህንም የዋህ የሆነ ማህበረሰብ፣ ይህንን የተጨቆነ ወጣት ባንዳ ልትሉት ነው? That's fact። ተደግፈ የገባህ፣ ሀገር ሸጠ የገባህ፣ የራስን ርስት ናይልን ሸጠ የገባህ፣ የትግራይን መሬት ሸጠ ቸርችረ የገባህ አካል ባንዳነት አይሰማህም። ለአንተ ጊዜ የአንተን መንግስትነት ለማስቀጠል ግን ሁሉም ባንዳ ይሆናል። ሻዕቢያ ገብቶ 4 ኪሎ ሲያስተዳድረን አልነበር እንዴ ትላንትና? ስለዚህ የባንዳነት ጥግ ያየነው በዓለም ላይ ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ የታየው ይሄ ወራሪ ኃይል፣ ጨፍጫፊ መጋዝ የሆነ ኃይል። By the way ሶስት ኃይሎች አሉ። አሁን መጠናከር ላይ ያለ አራት ኃይሎች አሉ። ዋናው ኃይል የትግራይ ኃይል ነው። እሱ ከሚፈራቸው ኃይሎች ዋናው ኃይል ሻዕቢያ ነው። እሱ ከሚፈራቸው ኃይሎች ዋናው ኃይል የአማራ ፋኖ ነው። እሱ ከሚፈራቸው ኃይሎች ዋናው ኃይል ኦነግ ነው። እሱ ከሚፈራቸው ኃይሎች እኛ መናበብ አንችልም እንዴ? መናበብ አንችልም ወይ? ሻዕቢያ ለራሱ ጥቅም ሲል welcome, go ahead፣ 4 ኪሎ ግባ ከፈለግ መንገዱ ክፍት ነው። ኦነግ ግባ፣ መንገዱ ክፍት ነው። ፋኖ ግባ፣ መንገዱ ክፍት ነው። TPLF ግባ፣ መንገዱ ክፍት ነው። ምን አጣላን እኛ በዚህ ሰውዬ? መናበብ ስንችል no TPLF ከመጣማ እኛን እንደዚህ ያደርገናል፣ no ፋኖ ከመጣማ እኛን እንደዚህ ያደርገናል የሚል መንበጫበጭ አያስፈልግም። ከአብይ አህመድ በላይ አማራ ይግደለኝ ይግደለኝ። ከአብይ አህመድ በላይ ሻዕቢያ ይግደለን። ሻዕቢያ የሚያስተዳድረው area አለ ትግራይ ውስጥ right now። አብይ አህመድ ቸርችሮ የሸጠለት ከ50ና ከ60 ቀበሌ በላይ አብይ አህመድ የሸጠለት ነው የምልህ። ሻዕቢያ በቦታው ነው ያለው። ፓርላማ ውስጥ ቁጭ ብሎ የሸጠለት ያልቻለ ባንዳ ያ ከ50 ከ60 በላይ ቀበሌዎች አሉ።
52 ቀበሌ። የ52
ስለዚህ ባንዳ የሚል ስም ለእናንተ የብልጽግና አኮብካቢዎች ናቸው። ስለዚህ የኦሮሞ ሕዝብ እንደ ቀድሞ ከአንተ ጋር፣ ከኦሮሞ ህብረተሰብ ጋር፣ ከወንድማችን ጋር በተቸገርንበት ጊዜ፣ በተጠማንበት ጊዜ አጠገባችን የቆመ፣ የአማራ ህብረተሰብ ሲያለቅስ ሲጨፈጨፍ አጠገቡ የቆመ ማህበረሰብ እዚህ ውስጥ include አናደርግም። አካላችን ነው፣ ወንድማችን ነው። ብቸኛው የትግራይ ህብረተሰብ ሲጨፈጨፍ የቆመም ነው። Fact so እየለየን እንሂድ። ሌላው ምናልባት ነጥቦች አሉኝ ጊዜ ካላስረዘምኩኝ።
በአንድ ደቂቃ ተመልሰህ ትመጣለህ ጆን ማጅ ላይ።
Okay, thank you, thank you.
ለሌሎቹም እድል እንድንሰጥ ምን እናረጋለን?
Balance እንዲያደርግ አድርግ ኤድመንድ።
Okay፣ ምን እናረጋለን? ሊንዳ ታውራና ከዛ ቡኖ በደሌ ከዛ ወደ እንበባ እንመጣለን። Balance ለማድረግ እሺ። ሊንዳ አውሪና ከዛ ወደ ቡኖ እንሂድ።
Okay ኤድመን እንዴት ናችሁ? ዛሬ ብዙም አላውራም ብዙም አልጮህም። የቤት አከራዮች እንዳያስወጡኝ ከቤት ሰዓት እላፊ ተኝተዋል። ሌሊት 2 ሰዓት ሆኗል። ያው ልተኛ እያኮበኮብኩ የአንተ ቤት ሱስ ስለሚሆንብኝ copy link share እያረኩኝ
አዎ፣ copy link share አድርጉ። እሺ ጥሩ። እሺ።
ቡኖ በደሌ አንዳንዴ ታውቃለህ፣ ኢትዮጵያ በቁማ እንደሞተች የሚሰማኝ፣ ያልተቀበረች፣ ልክ Tom and Jerry፣ ጄሪ እና ቶም ካርቱን ላይ ሲጫወቱ ቶም ትልቅ ነው በሰውነት፣ ጄሪ ደግሞ ትንሽ ናት፣ ብልጥ ናት። እና ቶም እየሰመጠ እየሰመጠ አፍንጫው ድረስ ውሃው እየመጣ ይሮጣል ውሃ ውስጥ፣ ያ ውሃ transparent ስለሆነ ማለት ነው። እና ያስቀኛል አንዳንዴ የኢትዮጵያ ፖለቲካ። አሁን ምን አለ ኤድመን ግን የሚንቁን አይመስልህም? ኢትዮጵያኖች አብሶ ብልጽግናዎች የትግራይን ህዝብ የሚንቁት አይመስልህም? እነዚህ ሰዎች በጣም ንቀውናል። እንደ ህዝብ ነው የናቁን። ትናንት ሲገለን የሚፈልገውን ኃይል ገዝቶ መጥቶ ገደለን። ዛሬ ደግሞ ኢትዮጵያዊ ናችሁ ይለንና ልተኛ የነበርኩ ሴትዮ ፀጉሬ ሁሉ ቆሞ ነው ተመልሼ የገባሁት። አንተ ከመላክም አልፈለግኩም። Just copy link አድርጌ ልህ ልውጣ ነበረ። አየክ፣ ይሄንን አንድን ሰው ስትንቀው ትናንትና ገድዬሃለው፣ እንደፈለግኩ አድርጌሃለው፣ ዛሬ ደግሞ እኔ እንደምፈልግህ ከኔ ጋር ትሰልፋለህ ብሎ በድፍረት መጥቶ ይናገራል። By the way የትግራይ ተወላጆች አሉ ይለናል። 44ኛ ክፍለ ጦርና 14ኛ ክፍለ ጦር ወልዷቸው የሄደ የደርግ ልጆች፣ እኔ የ14 ዓመት ልጅ ሆኜ መሀል ሀገር ላይ ማዘርዬ እኔ እኮ ሽሬ ልጅ አለኝ፣ አዲግራት ልጅ አለኝ፣ መቀሌ 16 ዓመት ምናምን ሲሉ እሰማ ነበር። እናቴ አታዮ ኬት አግኝተሃቸው እንዴ የደርግ እኮ ወታደር ነኝ ማዘርዬ፣ ዴ እምበር ተጋዳ ላይ እኮ በደንብ ዘፈን ወዳሉ ይለን ነበር። እና ከብሔር ብሔረሰብ የተደቀሉ ግን ትግርኛ የሚያወሩ ብዙ ዲቃሎች አሉ ትግራይ ውስጥ። ልክ እኔ ኦሮሚያ ክልል አድጌያለሁ። አዲስ አበባ ተወልጄ ኦሮምኛ አወራለሁ። ከአማርኛ ቀጥሎ perfect ኦሮምኛ ነው የማወራው። ያው የ identity DNA ን ስለሌለው በጦርነቱ ትግራዋይቲ ነኝ ብዬ ባልመጣ ማንም ሰው አያውቀኝም። ኢትዮጵያዊነቴና ስሜ ብቻ ነው የሚታወቀው። አሁንም ትግርኛ የተናገረ ትግራዋይ የሚመስላቸው አሉ እኮ ከኢትዮጵያ ጋር የሚቆሙ የትግራይ ልጆች ይለናል። አየህ፣ ለዚህ ነው ንጹህ ትግራዋይ 4 ዓመት በአቋማችን ነው ያለ ነው። የደርግ ልጆች ትግርኛ ያወራሉ፣ መቀሌ ያደጉ፣ ዚምባብዌ የሮጠው አባታችሁ ያባረረው ወያኔ አንድ ቀን ትበቀላለህ ብሎ ያደጉ ዚምባብዌዎች ዛሬ መጥቶ ከአብይ ጋር እንቆማለን እኛ ኢትዮጵያዊ ነን እነ ጥሬ ስጋ እነ ድራፍት ቢሉ we don't give shit ነው። እነዛ ተጋሩ እኛን አይመስሉም ነው ይበሉ እንደፈለጉ። እና ኤድመን አንዳንዴ ሳስበው ይንቁናል። በጣም ነው የሚንቁን ማለት ነው። ትናንትና የፈለገውን ሰርቶ ዛሬ መጥቶ ኢትዮጵያዊ የትግራይ ህዝብ ይለናል። ይሄ ራሱ እኮ ህዝብ እንደ ህዝብ መናቅ እኮ ነው። እኔ ደግሞ 2025 እንደገባ ነው የማውቀው። አሁን ይሄ ልጅ ግን stuck አድርጓል። 1960 ላይ ይሁን አላውቅም። አብይ አህመድ ወጥቶ እኮ በራሱ ቃል የትግራይ ጦርነት የተነሳበት ዋና ምክንያት የሰሜን እዝ አይደለም፣ እነ ደብረ ጽዮን ብልጽግናን ተቀብለው ቢሆን የአማረ መኪናና የአማረ ቪላ ተሰጥቷቸው ተንቀባረው ይኖራሉ ብሎን ነበር። አብይ አህመድ የሚያወራውን መግለጫ ያምናል። መጥቶም ፕሮፓጋንዳ ይሰራልናል። ጠቅላይ ሚኒስትሩ እንዳሉት፣ ጠቅላይ ሚኒስትሩ እንደተናገሩት፣ ጠቅላይ ሚኒስትሩ ዲፕሎማሲ እንደሰሩት ይለናል። መልሶ ደግሞ ጠቅላይ ሚኒስትሩ መነሻው የሰሜን እዝ አይደለም ያሉትን ደግሞ መቀበል አለበት። አቶ ቡኖ በደሌ የጠቅላይ ሚኒስትሩ ደጋፊ እስከሆኑ ድረስ ጠቅላይ ሚኒስትሩ የሰሜን እዝ አይደለም መነሻው፣ ሌላ ብዙ ብዙ መንገዶች አሉት ካለ እሱንም accept አድርግ። እንዴ የምትሰማው በአንድ ጆሮ ብቻ ነው እንዴ? እና ኤድመንዬ ያለኝ ነገር ይሄ ነው። ብዙ አላውራም። እና ግን ንቀት አለባችሁ። ህዝባችንን በጣም ንቃችሁታል። ስትፈልጉ የምትገሉት፣ ስትፈልጉ ከእናንተ ጋር የምታሰልፉት ህዝብ። ለማንኛውም ኤድመን አመሰግናለሁ።
እሺ thank you። እሺ copy link tap tap ታደርጋላችሁ። ቅድም ምን ብያችኋለው? ብዙዎቻችሁ በተለያየ room ጦርነትን፣ ግጭትን ስታስቡ እንደ ኢትዮጵያ ትግራይን include አታርጉት። እዛ ያለውን ስነ ልቦና አሁን ያለውን ነባራዊነት አታውቁም። ግን አንዳንዶቻችሁን የምናገረው እንዲገባችሁ ብዬ ነው። አንዳንዴ የትግራይ ልጆች ፈትቼ የምለቅባችሁ፣ እነሱን ፈትቼ ስለቅባችሁ ከእኔ በጣም the worst በሚባል ደረጃ ነው የሚገልጹላችሁ። ግን ችግር የለብኝም፣ እንድታውቁት ነው ስሜታቸውን። እሺ ቡኖ ታወራና ከዛ ወደ እንባባ እንሄዳለን። ከዛ ጋዲሳ ይሰማል። እሺ።
እሺ አሳድገኝ ጆን ማጀላንንም ስላሳደግከው። እሺ ጥሩ ነው። By the way እኛም ያው ማዳመጥ ነው፣ እያዳመጥኩ ነው። ማዳመጥና መስማት ይለያያል። ስለዚህ ጆን ማጀላን ቅድም ስናገር የነበረው ያው point አለው ትንሽ፣ እሱ ነው ያነሳውና ሌሎቹ ያው ንቆናል ምናምን የምለው እኛ ንቀን አይደለም፣ ስላከበርን ነው። የትግራይ ህዝብ በሰላም ወጥቶ የተቃውሞ ሰላማዊ ሰልፍ ተቃውሟል። ትግራይ ውስጥ ያለውን የጦርነት ጉሰማን ወጥቶ ተቃውሟል። እስከዛ ደረጃ የደረሰ እንትን ነው ያለን። ወንድማችን ስናገር።
መንገድ ተዘግቶበት ተከዜ ሲገባ የነበረው ወደ ተከዜ ወንዝ የገባው የተፈጀው ህዝብ ነው ሲል የነበረው ማን ነው የፈጀው? ማን ነው መንገድ የዘጋው? ጆን ማጄላን። እኔ እናንተ ቁጭ ብለን ቴዲ ቤት ስናወራ አልነበረም? ማን ነው መንገድ የዘጋው? ማን ነው ያፈናቀለ? እስኪ መንገድን ዘግቶ በዚህ መንገድ አይወጣም ብሎ የተከዜ በረሃ ውስጥ ወደ ወንዝ የትግራይ ህዝብ እንዲፈጅ ወደ ወንዝ እንዲገባ ያደረገው ማን ነው? Who did that? ማን ነው ያን ያደረገው? አንድ እሺ፣ እንጨብጣታለን፣ ትላንት ትግራይን እንጨብጣታለን ያለው የዛሬው የጽንፈኛ መሪ ማን ነው? መንግስት ነው ወይ? ይሄን ልትመልስልኝ ትችላለህ? So ስለዚህ አንድም ቢሆን በሌላም በፈለገ መንገድ ቢሆን አንተን ያፈናቀለህ፣ መንገድ የዘጋብህ፣ እህል ውሃ እንዳያልፍ ያደረገብህ ጽንፈኛው አማራ ክልል ውስጥ ያለው ፋኖ ነው። ዛሬ ደግሞ ከታሪካዊ ጠላትህ ጋር፣ ገና ያላወራረድከው እሳብ ያለው ጠላትህ ጋር አንድ ሆናለሁ ማለት impossible። ይሄ የሚዋጥም አይደለም። እንደ elite ነው የምነግርህ፣ እንደ elite፣ እንደ ህዝብ አይደለም። የትግራይ ህዝብ የተከበረ ህዝብ ነው። የሚገርምህ ለዚህ ህዝብ እኔ በጣም እቀርባለሁ። ዶግዓ ተንቤን አብይ አዲ መምህራን ኮሌጅ አስተምሬያለሁ፣ አውቃለሁ በደንብ አድርጌ ህዝቡን። የተንቤን ህዝብ የዶግዓ ተንቤንም የቆላው ምን እንደሚያስብ በደንብ አድርጌ አውቃለሁ። እኔ እንክት አድርጌ ማለት ነው። አብይ አዲ መምህራን ኮሌጅ አስተምሬያለሁ። For that matter አሁንም አንድና አንድ የምነግርህ የትግራይ ህዝብን ስነ ልቦና ስለማቅ የትግራይ ህዝብ እኛ ኢትዮጵያዊ አይደለንም ያለችው እህታችን ኤርትራዊ ነች። በቂ ማስረጃ ደርሶኛል፣ አውቄያለሁ። ኤርትራውያኖች እየገቡ እዚህ ያን ያወራሉ። የትግራይ ህዝብ ትላንትም አድዋ ተራሮች ላይ ለሀገሩ ህልውና ብሎ፣ ለሀገሩ ሉዓላዊነት ብሎ አንገቱን ሰጥቷል፣ አሸንፏል፣ ረትቷልም። ዛሬም በሀገሩ የሚመጣበትን ከመርታት ወደኋላ አይልም። ይሄን ደግሞ በተግባር የምታዩት ነው የሚሆነው። አስፈላጊ የሆነ አሁን ያለንበት የጦርነት አውድ አይደለንም። አሁን ያለንበት የጦርነት የሚያነሳሱ ጉዳዮችም አጀንዳዎችም የለንም። ግን ቢኖረን አጀንዳ እመነኝ የትግራይ ህዝብ ወደኋላ አይልም። ፈንቅሎ ቀድሞ የሚወጣው የትግራይ ህዝብ ነው። ትግራይና ኤርትራ ምን አይነት ታሪክ እንዳላችሁ ታውቃለህ አይደለም እንዴ? እኔ እንዴት እነግርሃለሁ? በደንብ አድርገህ ሳይኮሎጂውን ታውቃለህ። You know it. So በፈለገ መንገድ ቢሆን አሁንም አንድና አንድ የምነግርህ ህዝቡን እኛ ኢትዮጵያዊ አይደለንም ብሎ የምናገሩት የትግራይ ህዝብን ያን ጉምቱ ህዝብን አምጥቶ ኢትዮጵያዊ ማንነትን ማንን ወክለህ ነው አንተ የምትነፍገው? ኢትዮጵያዊ ማንነቱን እመነኝ፣ አንድና አንድ በደንብ ቆም ብለህ ማለት አለብህ። ማን አፈናቀለህ? ወደ ተከዜ ወንዝ ማን አስገባ? አሁንም ማን ነው መንገድ የዘጋብህ? እንደ ተፈናቃይ ወደ ሀገርህ እንዳትገባ እንዳትመለስ ማን ነው ያደረገ? For that matter ይሄን ቁጭ ብለን በ evidence ማውራት የምንችል ሰዎች ነን። በደንብ አድርገን እናውቃለን። መረጃና ማስረጃ ላቀርብልህ እችላለሁ። ሌላው እኛ interest ኣችን አንድና አንድ ከኢሳያስ አፈወርቂ ጋር የዋዠቀ አቋም ነው። ትላንትና ዛሬ ትክክል ነው። ቀለበት አድርጎለታል። አሁን ለምን አረገለት? Know-how ታውቃላችሁ? ይሄን ለምን ጠቅላይ ሚኒስቴሩ እንዳደረገለት አንድና አንድ አንተ በዚህ ልክ ከመጣ ኢሳያስ ያለው ማለት ነው። አንተ በዚህ ልክ እኛን ለኤርትራና ለኢትዮጵያ ሕዝብ አንድነት እንታረቅ ብለህ ከመጣ እኔም ደግሞ ኤርትራ ውስጥ የሽግግር መንግስት አቁመን ዲሞክራሲ እንዲሆን ለልጆቻችን እናስረክባለን ብሏል። ይሄን ለጠቅላይ ሚኒስቴሩ ቃል ገብቶለታል ኢሳያስ አፈወርቂ። አረብ ሀገር ደግሞ ሄዶ የተስማሙት አብሮ በባህር ጉዳይ አብሮ እንዲሰሩ ነው። እዛ እሺ ይላል። ሽማግሌው እዚህ መጥቶ ነው የሚቀየረው፣ ወደዚህ ስመጣ ማለት ነው። እዛ እሺ ብሎ ጉዳይ ነው ብሎ ራሱ እንደ ሽምግልና ጠርቶ ይሄዳል። ስለዚህ እንደዚህ አይነት መሪን ኤርትራ ህዝብ፣ የተከበረው ኤርትራ ህዝብ እንደ ህዝብ ነው መዋጋት ያለበት።
ኢሳያስ አፈወርቂን አምባገነን መሪ ነው። ይሄን እመነኝ፣ በኢትዮጵያ ልክ አይደለም፣ በአፍሪካ ነው የምንዋጋው። አጀንዳውን አፍሪካዊ ነው የምናደርገው። Believe me። ይሄንንም ደግሞ የምነግርህ ኢትዮጵያ ውስጥ ያለው አምባገነን፣ ኤርትራ ውስጥ ያለው መሪ አምባገነን መሆኑን በሚገባው ልክ አፍሪካ ህብረትም በደንብ ተወያይቶበታል። መስተካከል አለበት። ህዝቡ ላይ የተጫነው መከራ ከህዝቡ ላይ መነሳት አለበት በሚል ማዕቀቦች የኤርትራ መንግስት ላይ የተጣለው ማዕቀብ መነሳት አለበት፣ እንዴት መነሳት አለበት የሚለውን አፍሪካ ህብረት እየሰራበት ነው ያለው በትክክል ማለት ነው። Soon ጥሩ ዜና ትሰማለህ፣ ቅርብ ጊዜ ማለት ነው። ወደ ጦርነት የሚያደርሰን ጦርነትን ብባል ኤሪትሪያ by the way እኛ ከኤርትራ ጋር፣ ከኤርትራ መንግስት ጋር እና ኢሳያስና የኢሳያስ ጀሌዎች ጋር ለመጣላት እመነን እናፍራለን። እኛ ትልቅ ነን ኢትዮጵያውያኖች፣ እኛ ትልቆች ነን። እኛ ወርደን ከኤርትራ ጋር ለእኛ እንደ እፍረት ነው የምታየው። ኤርትራ ኢሳያስና ጀሌው ነው፣ ህዝቡን አይደለም እየነካው ያለሁት። ከነሱ ምን የመሳስ እንትን እኮ ነው የሚገርም ኤድመንድ፣ ዲሽቃ ምናምን ሸዋቸውን አይታል ዛሬ ያወጡትን ዲሽቃና ፓትሮል። ይሄ ማለት እመነኝ Rapid Force ይበቋል ለዚህ ማለት ነው። Let alone ብርጌድ ንሓመዶም well organized ሆኖ እኛ እኮ እንቃወም ብሎ እኮ እዚህ ያሉት እኮ እንደዚህ ይዘናቸው እኮ ነው ቆዩ እንጂ ብለናቸው እኮ ነው። ኤርትራኖች አሉ እኮ እዚህ አዲስ አበባ አሉ እኮ። እንገባለን፣ ህዝባችን እየተሰቃየ ነው አለው ኤርትራ ውስጥ የሚሉትን እኮ እኛ በሰላም ይሻላል ተው ብለን ነው እንጂ።
ልመልስልህ ብደን።
ቆይ ቆይ፣ አይ ቆይ፣ አንዴ አንዴ።
ይሄ ነው።
Okay። ግን ጥያቄዎች አራት ጠይቆኛል ብዬ ነው ይዣቸዋለሁኝ።
አንድ ጊዜ ያዛቸው።
ግን ቢቻል
ያዛቸው፣ ችግር የለውም። እዛ እምባባ ከትግራይ የገባ ልጅ ነው እና ኢንተርኔቱ እምቢ ሊለው ስለሚችል እሱን እናስቀድመው።
በኋላ ብገልጽ ወንድሞችን አስፈቅዳለሁኝ። እባክህ።
አዎ፣ እና እምባባ ከትግራይ ነው የሚገባው ያለውና የትግራይ ስሜት እንግዲህ አዳምጡት።
Okay, thank you.
እሺ ወንድማችን እምባባ ቀጥል።
ኤድመን በጣም አመሰግናለሁ። ይሰማል?
አዎ ትሰማለህ።
በጣም ይገርማል። ይሄ ወንድማችን ማን ነው የምትለው ቡና ምናምን የሚሉት ሰውዬ በጣም ስታዘበው ነበርና አንደኛው ሀና አ ይጠቀማል ሲናገር አማርኛ። ይሄ ልጅ አብይ አዲ ኮሌጅ መጥቶ በማስተማሩ ብቻ፣ በአስተማሪነት ብቻ መጣ ብዬ የማላምንበት ነገር አለ። የሚጠቀማቸው ቋንቋዎች ራሱ ይሄ ሀ እና አ የሚለውን accent መጠቀም የሚችል ሊጠና ይገባዋል ብዬ አስባለሁ። ይሄ ልጅ የወታደር ልጅ ይሆናል ብዬ እጠብቃለሁ። Expect የማደርገው እሱ ነው። ይሄ ወታደር ልጅ ነው actually ብዬ ነው የማስበው። ካልሆነም ችግር የለብኝ፣ ወደ ዋና ሀሳቤ ልግባ። ግን በዛ ስሜት ስለተሰማኝ ነው። እኔ አሁን የማወራው ከሽሬ ነው። IDP ነው። እኔ የተፈናቀልኩት ከሁመራ ነው። ይሄ ቡና የምትለውን ሰውዬ እኔ እንዴት ሊነግረኝ እንደቻለ እያሳቀኝ ነውና ልክ ልነግረው ፈልጌ ነው። የትግራይ ህዝብ ጠላት፣ ቁጥር አንድ የትግራይ ህዝብ ጠላት የአማራ ህዝብ አይደለም። ቁጥር አንድ የትግራይ ጠላት የኦሮሞ elite ነው። Because ህወሓት ያጠፋን እዚህ ላይ ነው። የኦሮሞ elite ን እያስተማረ አስጨፈጨፈን። ጠላታችን የኦሮሞ elite ነው። ለምን የኦሮሞ elite እንደሆነ ራስ ባለፈ ስትገልጽልን ነበር። አንደኛው ጅማ ላይ ሄደው የሚነጋገሩ የነበሩ ስለ ትግራይ ህዝብ የኦሮሞ elite እንጂ የአማራ elite አይደሉም። ስለዚህ እኔን ያፈናቀለኝ፣ ከሁመራ ከቤቴን አፈናቅሎ 4 ዓመት ሙሉ በኬንዳ እንዲኖር ያደረገኝ የኦሮሞ elite እና የኦሮሞ አመራሮች ናቸው። ስለዚህ እዚህ መጥቶ እንደገና ሌላ ጠብ ሊሰብከኝ አይገባም። እንደገና ከአማራ ጠላት ነው፣ ቀንደኛ ጠላት አማራ ነው። እባክህ ቀንደኛ ጠላት አማራ አይደለም። ቀንደኛ ጠላት አሁን ኦሮሞ ነው። ይሄ እንድታቅ ይገባል። ስለዚህ ከዚህ በኋላ ያለው ነገር ምንድን ነው? እናንተ አይዛችሁ፣ የትግራይን ህዝብ ምንም ችግር የለበትም፣ በኢትዮጵያዊነት አይደራደርም፣ ኢትዮጵያዊነት በጣም የሚያቀነቅን ነው። አንተ ቀልደኛ ነህ በጣም፣ አትቀልዱብን፣ ይበቃችኋል። እሱ ይሄን ቀልድ አቁሙ። ከአሁን በኋላ ይሄን ወሬ እንዳታወሩን፣ እንዳንሰማችሁ።
የትግራይ ህዝብ የሚናቅ ህዝብ አይደለም። አሁን እህታችን እንዳለችው አይደለም። የትግራይ ህዝብ አይናቅም። ኢትዮጵያ ከተባለ ትግራይ ነው ኢትዮጵያ ሊባል የሚችለው። ኦሮሞ ትላንት የገባው ከየትም እንደዚህ የትግራይ ህዝብ ነው፣ የትግራይ ህዝብ ነው ኢትዮጵያ መባል ያለበት ከተባለም፣ ካልሆነ ኢትዮጵያ የምትባል ሀገር አንፈልግም እኛ። አሁን እየተባለች እቺ ልግብጋብ ኢትዮጵያ የተባለችው ምኒልክ የመሰረታትን ኢትዮጵያ እኛ አንፈልግም። ስለዚህ ስለ ኢትዮጵያ አሁን የምንዋጋው ጥይት አንድም የለም። ማወቅ ያለብህ ከአማራ እንዋጋ፣ ከኤርትራ እንዋጋ። ይኸው አንተ እንደጀመርከው እናይሃለን። እናት ስትፈርጥ አይሃለሁ። እኔ ይገርምሃል፣ አንድ ጥይት የትግራይ ልጅ ካሁን በኋላ አይተኩስም። ይህን ማወቅ አለብህ። ይበቃናል። 4 ዓመት ሙሉ አሁን በኬንዳ ላይ ነው ያለሁት። እርዳታ እንዳይመጣ የምትከለክለኝ አንተ የኦሮሞ elite ነህ። እርዳታ ወደ ትግራይ እንዳይመጣ የሚከለክለኝ አማራ አይደለም። ይሄ ሸቀጥ ነው፣ ታክቲክ ነው። ማን እንደዚህ መክሮት የአማራ ህዝብ የራሱ ችግር ሊኖረው ይችላል። የአማራ elite የራሱ ችግር ሊኖረው ይችላል። ግን እኔ እርዳታ እንኳን እንዳላገኝ 4 ዓመት እየዘጋኝ ያለው የኦሮሞ elite ነው፣ አውቃለሁ። ምን አለ መሰለህ አብይ አህመድ፣ ዩኤስአይዲ በጣም የሚገርም ነገር፣ ዩኤስአይዲ እኛ ጋር ስራ ስንለው እኛ ጋር ሲደርስ ከእናንተ ጋር አልሰራም፣ እኔ ብቻ ገብቼ እሰራለሁ፣ ይህን ማድረግ mandate አለኝ አለን። በየትኛው የዓለም ጽንፍ ነው ዩኤስአይዲ ከአገሩ መንግስት ውጭ ሆኖ የሚሰራው? ስለዚህ ከለከል ነው 6 ወር ሙሉ። እኔ 6 ወር ሙሉ አስራብከኝ፣ አባትህ አስራበኝ፣ ወንድምህ አስራበኝ። ስለዚህ ከዛ በኋላ ሲጨንቀው ዩኤስአይዲ እሺ ምንም ማድረግ ስለማልችል ከእናንተ ጋር ተስማምቼ ልስጥ አለ። ከዛ በኋላ ሰጠኝ። አሁንም እየኖርኩ ነው። ስለዚህ ጠላታችን የኦሮሞ elite ነው። ከአሁን በኋላ ደግሞ የትግራይ ህዝብ አንዋጋም፣ አንታኮስም። አሁን ጀምረሃታለች ውጊያዋን ቅመሳት። ሲጀምር አንተ ኦሮሞ በየትኛው ዓለም ተዋግተህም አታውቅም። የውጊያ ስልትም የለም፣ አቅም የለም፣ ብቃቱም የለም፣ አታውቅምም ጭራሽ። የተሰበሰብክ ዝም ብለህ እሪቼ ነው፣ ጉራ አይደለም። ስትመጣ እየቀነደብኩ ነው፣ አናት እየመነተፍኩ ነው። እንደዛ ምለው ዝም ብዬ አይደለም። ተኩስ ለእኔ እንደዚሁ አንተ እንደምታወራው አጋሰስ እንትን ቅርጫት ሙሉ እንትን እየበላህ እንደምታወራው አይደለም። 3-4 ቀን ተርቤ አናትን እየበረቀስኩ ስላሳየሁ ነው ለአንተ። ይሄን ነው ማወቅ ያለብህ። ስለዚህ እኛ ተኩስ አንፈልግም፣ ሰልችቶናል። ከአሁን በኋላ እኛ ወደ ኤርትራ ምንተኩስ ወደ ምናምን አንተኩስ። አራት ኪሎ ገብቶ ይብላህ ይጠጣህ አላቅም። አንተ ምንም አቅም እንደሌለህ አውቃለሁ። ምንም ማድረግ እንደማትችል አውቃለሁ። ሲጀምር አንተ የወታደር ልጅ ነህ። በትግራይ ህዝብ ላይ እኛ ኢትዮጵያውያንን ውጊያ አንፈልግም ብለው ሰላማዊ ሰልፍ ይወጣሉ። እባክህ እንዳንተ አይነቱ ደርግ ጥሎብን የሄደ ድቃላዎች፣ እንዳንተ አይነቱ የኃይለ ሥላሴ ወታደሮች ጥሎብን የሄዱ ወይ በቃ።
እሰራ ተኸኢልካ።
እሺ፣ በአንድ ደቂቃ።
ወዲ።
እሰራ ዕምባባ ሓወይ።
Thank you.
ስለዚህ ጨርሻለሁ፣ ጨርሻለሁ። በቃ ጨርሻለሁ። አመሰግናለሁ።
እሺ ጆን።
ግን አይቀልዱብን፣ አይቀልዱብን። ይኸውልህ አይቀልዱብን፣ አይቀልዱብን።
ኣጆኻ።
ስሜቱን እንረዳለን።
ስምዒት ከርደና እዩ ፀገም ዝበሃል። ኣጆኻ ተረጋጋ። Don't emotion። ቃልሲ ስለ ዝኾነ ቃልሲ መስዋእቲ ኣሎ፣ ሞት ኣሎ። ኣሕዋትና ስድራይ፣ ኣነ ስድራይ ሙሉእ ስኢነ ኣለኹ ክነግረካ ብግልፂ። ዝኾነ ትግራዋይ ዝፈልጠለይ ናተይ ጉዳይ የለን። በቃ ስምዒተይ ባዕለይ ዓቂበ ዝኸይድ። ማንም ዝጥብረና ኣካል የለን። ማንም ኣጆኻ ዝብለኒ ሰብ የለን። ሰለስተ ኣሕዋተይ ኣቦይ ኢንጉል ቀቢረ ኮፍ ኢለ ይኸይድ ኣለኹ። መን ይፈልጠለይ ንዓይ? ማንም። So it's okay. Anyway ግን እዚህ ውስጥ ላላችሁ የትግራይ ተወላጆች ፍቃድ ሰጥታችሁኛል መጀመሪያ።
Okay፣ ቆይ፣ ወይስ ጋዲስ እሺ ጆን።
Thank you. ስድስት ሀሳብ፣ ስድስት ነጥቦች ቅድም ማን ነበር ስሙ ቡኖ በደሌ ያነሳቸውን point ኦች አሉ። እኔ እነሱ ነው የምመልሰው። ስለ እነዛ ነጥቦችን ማንሳት እፈልጋለሁ። እንደዚሁም እንደ ማስተካከያ የምወስዳቸው ነጥቦች ይኖራሉ። እነዛን ማንሳት እፈልጋለሁ። በዋናነት ማነው መንገድ የዘጋው? ከዚህ በፊት ቴዲ ሐዋሳ ቤት challenge ስለተደራረግን 10,000 9,000 ሰው በነበረበት ያወራንበት ጊዜ ነበር፣ አስታውሳለሁኝ። By the way ቪዲዮም አለ። By the way እኔ የሆነ ቤት ቤት ስገባ ቪዲዮ ብልጽግና የአማራ ተወላጆች ዛሬ ከአማራ ብልጽግና ጋር ከሚዋጉት አካል ጋር ነው የአማራና የትግራይ ህብረተሰብ እንዳይገናኝ ያደረገው የአማራ ብልጽግና ነው፣ አማራ አይደለም። Yes፣ ተመለሰልህ። So የአማራ ብልጽግና by the way አብይ አህመድ ልክ እንደመጣ መንገድ የተዘጋ እኮ አብይ ከመጣ በኋላ አይደለም። Normally እንድታውቀው አብይ ከመምጣቱ በፊት ማለት አብይ አህመድ መጥቶ 3 ዓመት ነው መንገድ የተዘጋው።
መጀመሪያ ኃይለ ማርያም ደሳለኝ በነበረበት ጊዜ 2 ዓመት መንገዱ ተዘጋ። አብይ ከመጣ በኋላ 3 ዓመት ተዘጋ። አንተ መንግስት አለን በምትለው በምታምነው መንግስት አብይ አዲ ተንቤን አዲግራት አስተምሬያለሁ ያስተማርከውን ማህበረሰብ ጎሮሮውን የዘጋ መንግስት አንተ እየደገፍክ ላለው ብኖ በደል አንተን ነው የምነግርህ። አስተማሪ ነኝ ትላለህ። ያስተማርከውን ማህበረሰብ ጉሮሮውን የሚዘጋ መንግስት መደገፍህ ይበጅሃል? Really? እንደ አስተማሪ፣ እንደ አንድ የሀገር አስተማሪ ነኝ እኔ፣ መቀሌ አስተምሬያለሁ፣ አዲግራት፣ አድዋ፣ ሽሬ፣ አክሱም whatever it is፣ እንደ አንድ የኢትዮጵያ ዜግነት ያለው አካል፣ ኢትዮጵያዊነትን እንደሚሰማው አካል really አንተ ኢትዮጵያዊ ሁነክ የትግራይ ማህበረሰብ road መንገዱ የ central government ካልፈቀደ ማስለቀቅ አይችልምን? አብይ አህመድ የላካቸው ዛሬ ብልጽግና ሆነው የአብይ አገልጋይ የሆኑ አካላቶች ከትግራይ ህዝብ ጋር እንዲጣሉ፣ እንድንፋጅ፣ እንድንዳማ። አብይ እኮ የእሱ እንትና የፓርቲው ደጋፊዎች አድርገው እኮ ወልቃይት የአማራ ነው ይላል፣ ወልቃይት የትግራይ ነው ይላል። ቅድም እኮ ብያለሁ እኮ በነጭ ካርታ ነው ያልጣላም። ወልቃይትና አማራ፣ ወልቃይትና ሁመራ፣ ወልቃይትና ራያ አማራ ይውሰደው አልኩ እኮ እኔ፣ ይውሰዱት። ወልቃይትም የትም አይሄድብኝም፣ ራያም የትም አይሄድብኝም። አማራው እንዲጠፋብኝ ግን ፍቃደኛ አይደለሁም ከዛሬ ጀምሮ አልኩ። መልስ ሰጠው እኮ። No way, there is no way። እኔ አልታኮስም። እነሱ የተላኩ ኃይሎች ከመጡ maybe ዋጋ ይሆናል። ስለ ወልቃይትም ስለ ራያም አልዋጋም። ወልቃይት አማራ ክልል ከሄደ የትም አይሄድብኝም። መሬቱ እዛው ቦታ ነው ያለው ነው እያልኩ ያለሁት እኔ። አሁን ስተረዳኸኝ የትም አይሄድብኝም። ትናንትና ግን ወልቃይት ሳይሆን የተዘጋብኝ፣ ራያ ሳይሆን የተዘጋብኝ፣ ከአዲስ አበባ ከመሀል ወደ ትግራይ የሚሄደውን road የ central government ኡ road ይቆረጥ። ከትግራይ ምንድነው ከ central government ከአዲስ አበባ ወደ ትግራይ የሚሄደውን የ hydroelectric power ማመንጫውን ቁረጡት ብሎ አዋጅ ያወጀው የ central government ነው። ከተራ አርሶ አደር ገበሬ ከአማራ ጋር አታጋጨን። ቅድም ስታወራ ነበረ። በጣም የሚያሳፍረው ነገር እናንተና አማራዎች እኮ ያላችሁን ግንኙነት እናውቃለን። Yes, ታውቃላችሁ። Yes, that was my question እኮ። እኔ እኮ በግልጽ እያወራሁ ነው። ራያን እንውሰደው ካሉ ውሰዱት ወንድሞች፣ የት ሄድብኛል ራያ? ራያ ቦታው ላይ ነው ቁጭ የሚለው ነው እያልኩ ያሉት። እኔ እንዲህ የሚያስብ አማራ ግን እያቀፉኝ ይላሉኝ። እኔ እታገልሃለሁ እስከ መጨረሻው ድረስ። የብልጽግና የስልጣን ማስቀጠያው cause ኡ የትግራይ ተወላጆች እናውቋለን። ትግራይም ከሆነ እንደዚህ የሚያስብ የአማራ ተወላጅን እያቀፍኩኝ ይላሉኝ። እኔ እንደ person፣ እንደ አንድ ትግራዋይ ኢትዮጵያዊ ነው። So በአማራ ክልል ጁንታ ምናምን ምናምን የሚለው ይሄ ተራ የሆነ ግስላና ሚዳቋ አድኖ የሚበላ ተራ የአብይ አህመድ የብልጽግና መንግስት በጀት እየተበጀለት የሚዋጋው ወገኑ ላይ የሚተኩስ አካል እሱን ምሩት፣ እናንተ ምሩት፣ ችግር የለውም። ሲያሰኝ ደስ ሲላችሁ የጥይት ማብረጃ አድርጉት፣ ደስ ሲላችሁ የጥይት ማቀዝቀዣ አድርጉት፣ ደስ ሲላችሁ ኦጋዴን ሄዳችሁ አስገድሉት። ምንም ጣጣ የለውም። እኔ ግን አልዋጋም ከአማራ ጋር እያልኩ ነው። አሁን እኔ እኮ እያልኩ ነው እኮ፣ አንተ እያልክ ያለው ሰው አስጨርሰኝ።
እሺ ቆይ አንዴ ጂጂ አትሂጂ የትም። እሺ፣ ሌሎቻችሁ tap tap copy link አድርጉ። በጣም እጅ ያወጡ ስላሉ ጆን አሳጥረው።
Okay፣ አሳጥረዋለሁኝ። Point ኦች ስለማነሳ ነው።
ሌሎቹም ሊገቡ ስለሆነ እሺ፣ tap tap copy link አድርጉ። ጂጂ ቆይ፣ እሺ ቀጥል።
እንጨብጣታለን ያለው ማን ነው ላልከኝ፣ እንዳልኩ አንተ የላከው ነው፣ ብልጽግና የላከው አካል ነው ያለው። ዛሬ ይላሉ እንዴ እንደዛ? ጥያቄው ለአንተ ነው፣ በኋላ እንድትመልስኝ። ዛሬ ይላሉ ወይ? ዛሬ ይላሉ እንጨብጣታለን ትግራይ ይላሉ። ዛሬ really ዛሬ ተነስተው ትግራይ እንጨብጣለን፣ ትግራይ እናፈርሳለን ይላሉ? የለም። ያ ድምፅ ትላንትና የነበረው ድምፅ ዛሬ የለም። ትላንትና የመጣው ድምፅ በአብይ አህመድና የአብይ አህመድ ኃይሎች የነበሩ አካላቶች የብልጽግና የነበሩ ኃይሎች ስለሆኑ አይገርመኝም። So አንተ እያልከኝ ያለው አሁን ቤንዚን እያርከፈከፍክ አማራ እኮ እንዲህ ነው ነው። አማራ የኔ ጎኔ ነው፣ ደሜ ነው፣ በቃ የኔ አካል ነው። አብረን መኖር ካለብን አብረን እንኖራለን። የማያስማማን ነገር ካለ ደግሞ አያስማማንም። በህግና በስርዓት የአባቶቻችን ታሪክ አለ። ወደኋላ መለስ ብለን ማንበብ መነጋገር እንችላለን። በዛ ታሪክ መሄድ የምንችል ሰዎች ነን። It's easy ነው፣ በጣም ቀላል። So አንዱ እሱ ነው። አለ ወይ የለም ስላልከኝ ነው። አሉ እነዚህ እንጨብጣታለን ያሉ በጣም እያሳጠርኩ ልሂድ፣ ምክንያቱም ብዙ ሰዎች ስላሉ። ሌላው ሂሳብ ያላወራረደ ሂሳብ ያላወራረደ አካል አለ። ከእሱ ጋር አንድ አመት ቢሆንም መኖር አይቻልም ጆን ብለኸኛል። ከአማራ ጋር 100 ዓመት ኖሬያለሁ እኮ ወንድሜ። አዲስ ነገር ነው እንዴ? ምንድን ነው አዲስ ነገር የሆነብህ ምንድን ነው? አንድ አመት 2 ዓመት ስለተጣላን፣ በእናንተ ግፊት ስለተጣላን 100 ዓመት መኖር አትችሉም ምናምን እንዴት? How? እኔ እንኳን ያንን ጥላቻ አልዘራውም። በእናንተ መካከል የአማራና የኦሮሞ ጥላቻ ይሄ ነው እንኳን ማለት ህሊና አይፈቅድልኝም። ምክንያቱም በአማራና በትግራይ መካከል፣ በአማራና በኦሮሚያ መካከል ሰላም እንዲኖር ከሚመኙ አንዱ እኔ ነኝ። ሰላም ቢፈጠር ደስ ይላል፣ ደስ ይለኛል። እኔ ሰላም ፈጥራችሁ ትላንትና እምቦጭ እንዳስለቀማችሁት የኦሮሞ ወጣት ሄደህ እንደለቀምክ፣ ባህር ዳር ላይ ሄደህ የአማራ ደም ደሜ ነው እንዳልክ ዛሬ በለው፣ አማራውን በለው። አሁን መተህ እኔ no አማራ ይገላል አትበለኝ፣ እኔን አትንገረኝ፣ እንደዛ ብለህ አትንገረኝ። So ከአማራ ጋር ያለኝን ችግር እኔ ነኝ መፍታት የምችለው፣ አንተ ልትፈታልኝ አትችልም። So የተሰጣችሁን አጀንዳ maybe የአማራ ተወላጆች ሊነቁ ይችላሉ። የሆነ የሚነሱበት time እና ሰዓት ሊኖር ይችላል። ስለዚህ እኔ በበኩሌ አማራ ጠላት የሆኑ አያቅም። እንደ ማህበረሰብ ጥላቻ ኖሮን አያቅም። አብይ አህመድ ሲመጣ ነው ዲስኩር ተሰጥቶት false narrative ይዞ የመጣ አካል አለ ወይ? Yes አለ። በትግራይ ህዝብ ላይ የጨፈጨፈ አካል አለ? Yes አለ። ያ at the end of the day ግን ያ የብልጽግና አካል ሆኖ የመጣ አካል ነው። ዛሬ እየደገፈ ያለ ኃይል ነው ነው እያልኩ ያሉት። Not pure አማራ፣ not normal ኡ አማራ። የአብይ ደጋፊ የሆነው አካል ግን ጨፍጫፍ ፈጥሯል ወይ? Yes። አማራ ነው ወይ? Yes አማራ ነው። ግን ማን ነው? የአብይ ደጋፊ ሆኖ ነው የጨፈጨፈኝ ነው እያልኩ ያሉት። የእሱ ተልእኮ ነው የፈጸመው። ዛሬ አንድ ሆነን አብይን እንዳንቃወሙ ያደረገ ኃይል እየደገፈው ያለው አካል ነው ነው እያልኩ ያሉት። ይህን ስንላችሁ በአንተ እንደገለጽከው በቃ አስቀምጠዋል point ኡ። አንዱ ይሄ ነው፣ ማስረዘም አልፈልግም። ሌላው እንደ ማስተካከያ የኦሮሞ ህዝብ ጠላታችን አይደለም።
ተመልሰ ጆን፣ አንድ ደቂቃ ላይ ጠቅልለውና ተመልሰ
Okay፣ አንድ ደቂቃ፣ thank you, it's okay. እንደ ማስተካከያ የኦሮሞ elite ጠላታችን ነው የሚል ቅድም ስለሰማሁኝ እንደ ማስተካከያ ኃላፊነት እንደወስድበት ወንድሜም ስለሆነ የኦሮሞ elite ብቻ አይደለም ጠላታችን። Elite ኦች በጣም ብዙ ናቸው። ከተለያዩ አካላቶች የወጡ ኃይሎች ናቸው። Not only የኦሮሞ elite። አሁን የጠቀስኩት ከአማራ elite የወጣ የእሱ ደጀን ሆኖ ከአማራ ጋር የሚዋጋ የአማራ elite ም አለ፣ ብልጽግና join ያደረገ፣ እሱም ነው ጠላታችን እያልን ያለ ነው። That's why ነው not only የኦሮሞ፣ ለኦሮሞ ብቻ የምናሸክምበት ምክንያት አይኖረንም። ስለዚህ አንዱ እሱ ነው። እንደ መጨረሻ እንትን ላደርግልህ ግን ተመልሼ ስለምመጣ ኢትዮጵያዊነት የሚለው ስሜት አሁን ቅድም ስትገልጽ የነበረው ዛሬ ነው እንደ ኢትዮጵያዊነት የሚታየህ? ዛሬ ልክ በቃ central government ላይ ተቃውሞ ሲበዛ ሲመጣ ኢትዮጵያ ኢትዮጵያ ኢትዮጵያ። በኢህአዴግ ጊዜ ኢትዮጵያዊነትን እንዴት ነበር የምታየው? ቅድም አንስቼልህ ነበር። By the way 1 ኪሎ ቲማቲም ስንገባ ብያለሁ። አራት ነጥብ። ኢትዮጵያዊነት ለእኔ እሱ ነው። የራስን ህብረተሰብ ጨፍጭፈ ስትበላ አይ ኢትዮጵያዊነት እኮ ወራሪ ሲመጣ ነው በቃ አብረን ስንቆም ነው ኢትዮጵያዊነት የሚል ትንክርት ወይ ደግሞ የውሸት ተረት ተረት ኪሳችሁ ውስጥ አስገቡት። ኢትዮጵያዊነት ህዝብ ነው ለኔ። የትግራይ ህዝብ ነው ኢትዮጵያዊነትን የማየው። የአማራ ህዝብ ሲኖር ነው ኢትዮጵያዊነትን የማየው። የኦሮሞ ህዝብ ሲኖር ነው ኢትዮጵያዊነትን የማየው።
የጉራጌ፣ ሌላውን whole ኢትዮጵያውያን፣ ኢትዮጵያ ውስጥ የሚኖሩ ሰዎች እስትንፋስ ያላቸው as human beings እንስሳዎቻቸው እንስሳ ዘገዳም ቀይ ቀበሮ የምንመካበትም እንስሳ ጨምረን ስንይዘው ነው ኢትዮጵያዊነት ማንበብ የምንችለው። የአንተ ኢትዮጵያዊነት ግን የአብይ አህመድን ስልጣን ማስጠበቅ ነው። It's not ኢትዮጵያዊነት። ባንዳ፣ ሀገር ሻጭ በሊታዎች ስለሆናችሁ ግን አብራችሁን ካልተዋጋችሁ ከሻዕቢያ ጋር፣ አብራችሁ ካልተዋጋችሁን ከእገሌ ጋር ከሚል አኳያ የራሳችሁን ስልጣን ማራዘም የምትፈልጉ ወራሪዎች ናችሁ። እናንተ ተስፋፊዎች ናችሁ። Thank you። እመለሳለሁ።
ጆን፣ actually ለብዙዎቻችሁ እንግዲህ ቅድም ያነሳሁት በዋናነት አንድ ነገር ነበረ። የትግራይን ህዝብ ልጆች ስሜት ማዳመጥ ከሰማችሁ፣ ከነሱ ከሰማችሁት ከኔ መረርም ከኔ ጠንከርም ሊልባችሁ ይችላል። እኔ ቅድም ለስለስ ባለ ነገር የነገርኳችሁ ያልኳችሁ ለዛ እና እነሱ እንደ ኢትዮጵያ ኢትዮጵያ ምናምን ለምትሉት እናንተ አሁን የኢትዮጵያ መዝሙር፣ የኢትዮጵያ ሰንደቅ ዓላማ፣ የኢትዮጵያ ሀገሬ፣ የኢትዮጵያ ምናምን already ትተውታል ትተውታል። Fact ኡ reality ላይ ያለው እሱ ነው። ስለዚህ የሆነ 1% የማይሞሉ እዚህም እዛም የትግራይ ተወላጅ ነን ብለው የሚያወሩትን አታዳምጡ። ልንገራችሁ፣ አጠቃላይ የትግራይ ህዝብ ስሜት አሁን እዚህ የምትሰሙት ነው፣ እንድታውቁት ብዬ ነው እኔ እንኳን። እሺ፣ ምን እናደርጋለን? ማን ነው ማኪና ነው ምናምን፣ ከዛ አባ ማን ነው አባ ጉተማ ነው ምናምን፣ ከዛ ኃይለ ኢየሱስ anytime የምትናገረው ቆይ አንዴ፣ እሺ፣
እንዳያረግብህ ግን ኤድሚዬ እንትን እንዳያረግብህ ትንሽ Balance እንዳይጥልብህ እንትን
ችግር የለም፣ ችግር የለም። እሺ፣ ቆይ ቆይ፣ ችግር የለም፣ አይዞህ ቡኑ። ሀብታሙ anytime፣ ማነው ኃይለ ኢየሱስ anytime ሀሳብ ካለ መሰንዘር ትችላለህ። Point anything መናገር ከፈለክ በመሀል ላይ። ስለዚህ ምን እናደርጋለን? ማኪንታሽ ከዛ ማን ነው አባ
እሱም በኋላ አድርገው ኤድመንድ፣ ለቡኖ በደሌ እድል ስጠውና ከዛ ማኪን በኋላ አድርገው።
Okay፣ አንቺ ትቆጣጠሪልኛለሽ። እሺ፣ አንድ ጊዜ አንድ አፍታ እንትን ይዤ መጣሁ ዕቃ እና ለዛ ነው ያስገባውሽ። እሺ፣ ሌሎቻችሁ copy link tap tap እናደርጋለን። Okay ቡኖ፣ እሺ አንተ ቀደም እያለችህ ነው። ከዛ ማኪንታሽ ነው ምናምን እንሄዳለን። ከዛ ሌሎቹንም እንደዛ። እሺ፣ መቀጠል ትችላለህ ቡኖ።
ቡኖ በደሌ አንድ ቅድም የተናገረው ነገር አለ። ሄርሚ ቅድም ገብታ ስትናገር ትግራዊቲ ሳትሆን ሻቢያ ናት አላት። እና ሄርሚ ለብዙ ጊዜ ኤድመንድ ቤት ትገባለች እና ሻቢያ ሳትሆን ትግራዊቲ ነች እንድታውቅ ያህል።
አዎ፣ እንትን ይሉብሃል፣ ይጠነክሩብሃል ቡኖ በገዛ እጅ።
በደንብ አድርጌ ነው የማውቃቸው። አብሬው ስለነበርኩኝ ግድ የለም፣ የት ጋር እንደሆነ አከርካሪው ጭምር ነው የማውቀው። አይዞህ።
እሺ ቀጥል፣ ችግር የለውም። የፈለግከውን የመናገር መብት አለ። በመካከል ኃይለ ኢየሱስ የሆነ ማለት የምትፈልገው ካለ ችግር የለም። Anytime ኃይለ ኢየሱስ የሚፈልገው ካለ ማስገባት ትችያለሽ። Okay ቡኖ አንተ ቀጥልና ወደ እንትን እንሄዳለን ብላለች። እሺ ጂጂ ለአንቺ ሰጥቼሻለሁ። Tap tap copy link እናደርጋለን።
አዎ፣ አሁን እንግዲህ ምን አረገ ጆን ማጄላን ወስዶ ነገሩን ሁሉ ወዴት ነው የወሰደው? መልሶ ነው ወደ መንግስት የወሰደው ማለት ነው። By the way, by then time መንገድ ስዘጋ፣ ጦርነቱ ሲጀምር፣ ለመጀመር ሲል እንግዲህ ይሄ ዋዜማው በነበረበት ጊዜ ብዙ ውስብስብ ያሉ ነገሮች ነበሩ። እንጨብጣታለን ያለ፣ ትግራይን እንጨብጣታለን ብሎ የመጀመሪያው የመድፈር ቃል ማለት ነው። የቃላትን ቃልን መድፈር ማለት ነው። ቃልን ደፍሮ ቃልን ደግሞ መድፈር ህዝብን እንደ መድፈር ነው። ይሄን ያደረገው ዛሬ ከአንተ ጋር ሰራለሁ ያለው ነው። አንዱን እዝ ይዣለሁ ብሎ በራሱ ስም ክፍለ ጦር ብርጌድ ነው የሚሉ በራሳቸው አቆጣጠር የሚሉት ናቸው። እንግዲህ ዛሬም እነሱ የኛ ነው፣ ወልቃይት የኛ ነው፣ ሁመራ ሁሉንም ራያንም claim የሚያደርጉ አሉ። ግን በ merit ነው የሚሰጠው፣ ለማንም አይደለም። ኮሚቴዎች አሉ። ወልቃይት የወልቃይት ኮሚቴ አለ። ኮሚቴው በ merit ኡ አይቶ በመሰጠት ላለበት መደረግ ያለበት አስፈላጊ ከሆነ አንተ ወልቃይት ነው ወልቃይት ነው እንትኔ ብለህ ርስቴ ብለህ የምታወራው ከሆነ maybe ወልቃይት የሁለቱም ላትሆን ትችላለች፣ አይታወቅም። Maybe ነው አልኩን። I'm sorry to use this word፣ ግን ወልቃይት የሁለታችሁም ላትሆን ትችላለች። ይህን እወቁ። አትውሰዱ ከኑሮ ውድነት ጋር ምናምን። ጆን፣ ይሄን ከአንተ አልጠብቅም እኔ። ኑሮ ውድነትን ከኛ politics ጋር አምጥተህ የምታጋጭ ከሆነ ትንሽ እንደ ሌሎቹ ትወርድብኛለህ እና አብዛኞቹ ኤሪትሪያኖች ይበዛሉ እዚህ። ይህን ያው በውስጥ የመጣልኝ ነው። እኔ አንድ የተላከልኝ ማለት ነው፣ እዚህ ላይ የተላከልኝ መረጃ አይቼ ነው እና ኤሪትሪያኖች ይበዛሉ ያልኩበት በዛ ምክንያት ነው። ሌላው በደንብ መታወቅ ያለበት ማን ነው መጀመሪያ የተቃወመው? ትግራይ መንገድ መዘጋት የለበትም፣ ህዝቡ መሰቃየት የለበትም፣ መፈናቀል የለበትም ብሎ ማን ነው መጀመሪያ claim ያደረገው? ማን ነው የተቃወመው? ማን ነው? ያን ደግሞ ያደረገው ማን ነው? ማን ነው የመጀመሪያ የጦርነትን ነጋሪት የጎሰመው ማን ነው? ጦርነት ባህላዊ ጨዋታችን ነው ብለህ ስታበቃ 1 ሚሊዮን ህዝብህን ቀንሰህ ዛሬም ቁጭ ብለህ የደብረ ጽዮንን ትርክት የምትናገረው እኔ ትግራይ ለትግራይ ህዝብ የማታስቡ ግለሰቦች እዚህ እንዳላችሁ ነው የሚታየኝ። ለተከበረው ማህበረሰብ የማታስቡ ግለሰቦች እንዳላችሁ። ትላንት ጦርነት ባህላዊ ጨዋታችን ነው፣ 1 ሚሊዮን ሰው ረሚም ካስደረግክ በኋላ ህዝባዊ ነው ጦርነቱ ትላለህ። ህዝባዊ ቢሆን ታዲያ ለምንድን ነው መቀሌ ውስጥ እየፈለግን ባለህበት በመስፍን ኢንዱስትሪያል በምናምን እየር ድባቅ ስመታ የነበረው ለምንድን ነው ታዲያ? እንደዛ ቢሆን ህዝቡ ቢሆንማ የፈለግነው ማድረግ አንችልም እንዴ? ማጥፋት አይቻልም እንዴ? ህዝቡ ቢሆን ከህዝቡ ጋር አይደለም፣ ህዝባዊም አይደለም። የተከበረውን የትግራይ ህዝብ መንግስት እንደ መንግስት ያከብረዋል፣ ይጠብቀዋል፣ ሰላሙንም ማለት ነው። ይሄን በዚህ ልክ ነው የምንረዳው። ህዝባዊ ነው እያላችሁ የነበራችሁት አሁን ህዝባዊ ነው የምትሉት እናንተ ናችሁ። ህዝባዊም አልነበረም። አቀባበልም እኮ አድርጓል እኮ ሁለተኛ ዙር እኮ ትግራይን መቀሌን ስንቆጣጠር እኮ አቀባበል አድርጓል ህዝቡ ወጥቶ። ይህንንም አትርሱ። እመነኝ፣ ትግራይ ውስጥ ደግሞ አንድም የሚዋጋ የለም ምናምን። We do have share from there። የራሳችን ያለን ነገር ሊኖር ይችላል። ሰላም ይሻላል ብለን አንዳንድ የጉምቶች የድሮ ስርዓት ናፋቂዎች የህወሓት ያልሞቱ ማለት ነው ያልሞቱ የጃጆቹ የጃጂ አቋም የያዙት TPLF ኦችን የምትደግፉት እናንተ እመነኝ የትግራይ ህዝብ ቋቅ ብሎት አይደለም እንዴ? እስኪ አድዋ ላይ ምንድን ነው የተባልከው ስብሰባ? ሽሬ ነው የነበርኩ ያለ ሰው ልጅ ምንድን ነው የነበረው መድረክ? መድረክ ላይ ህዝቡ ምን አለ? ለምንድን ነው ህዝቡን የማታዳምጡ? እኛ ስለ ጦርነት አይደለም፣ ስለ ጦርነት ጉሰማ ምናምን ውስጥ አልገባንም። ትግራይ ዋጋ ምን እመነኝ፣ ትግራይ የመጀመሪያ ነው የሚሆነው አገሩ ከተደፈረች የመጀመሪያ በዛ በኩል በትግራይ በኩል ኢትዮጵያ ከተደፈረች እመነኝ መጀመሪያ የሚወጣ የትግራይ ህዝብ ነው። National interest ን አሳልፎ አይሰጥም የትግራይ ህዝብ። ዛሬም ነገም ነው የምነግርህ። ይሄ ከሆነ ደግሞ የምታዩት ነው የሚሆነው። First ማለት ነው ወጥቶ የሚቃወመው ባለው በያዘው የሚዋጋ የትግራይ ህዝብ ነው። ይወጣል፣ ፈንቅሎ ነው የሚወጣ። በሀገሩ ላይ ቀልድ አያውቅም ትግራይ። እናንተ የምታመጡት በመንደር ተደራጅታችሁ በንዑሳኖች የንዑሳኖች ማህበር አምጥተህ ስትፈልግ እዛ ያደቀቀህን መንገድ አስቶ ወንዝ ውስጥ ከቶ ህገወጥ እንትን ያደረገብህን ተው እየተባለ መከላከያ ሰራዊት ተው እያለው ሂዶ ዘሎ ገብቶ እንትን አድርጎ አሁን ደግሞ መልሶ ትግራይ ታሪካዊ ጠላታችን ነው ብሎ ድጋሚ ወልቃይት የራሴ ነው እያለ ህዝብን ከዛ የሚያፈናቅል እያለ ምንድን ነው አንተ? ህግ ይከበር፣ ህገ መንግስቱ ይጠበቅ፣ ህገ መንግስቱ ተግባራዊ ይሁን ብለህ መጠየቅ አንድ ነገር ነው። ይህ ተመልሰህ ከራስህ እያነደደ ስጋህን ስበላ ከነበረው ጋር አንድ ሆናለሁ ካልክ በጣም ጥሩ ነው። እኛም ደስ ይለናል። ገብቶሃል አይደል? ከተሳካልህ በጣም ጥሩ ነው። ደግሜ እነግርሃለሁ፣ ከተሳካልህ ጥሩ ነው። ሂድ፣ እኛም እንፈልጋለን እሱ። ሂድ ሂድና አንድ ሆነ እስኪ ለመዋጋትም ሞክር። ስንት እንደሆንክም እናውቃለን። እዛን በጣም ጥቂት ናቸው እኮ፣ ጥቂት በጣት የምትቆጠሩ ናቸው እኮ እናንተ። ሰፊው የትግራይ ህዝብ እኮ ኢትዮጵያዊ ነው። ዛሬም እኮ ሰፊው የትግራይ ህዝብ እኮ ሰላምን ይፈልጋል። እንደናንተ አይደለም። ሀገሩን አሳልፎ አይሰጥም። የፈለገ ነገር ቢሆን ማለት ነው። ኤርትራ እንደሆነ በጦርነቱ ጊዜ፣ ውጊያ ባለበት ጊዜ፣ ውጊያ in the course of war፣ ለምሳሌ አንድ የህወሓት ሰራዊት መሳሪያ ሲተኩስ አንድ ኢትዮጵያ ሰራዊት ካጠገቡ ካለና አንድ የኤርትራ ሰራዊት ካለ you know ምን እንደሚሰራ ታውቃለህ? የኢትዮጵያ መከላከያ ሰራዊቱ ተው መሳሪያ ሲተኮስ ወይንም ደግሞ ይሄ በራሪ ጥይት ስመታው ከየት ነው ብሎ እኮ 50 ሜትር ወደ ግራ 50 ሜትር ወደ ቀኝ ለክቶ በታንክ በከባድ መሳሪያ እኮ ሰፈሩን ረሚም የሚያደርገው እኮ የኤርትራ ሰራዊት በነበረበት ጊዜ የኢትዮጵያ መከላከያ ሰራዊት እኮ ተው
ወደ ማጠቃለያው ሂድ ቡኖ፣ አረዘምከው።
ተው እያለ ከነሱ ጋር እስከ መጣላት ድረስ መልሶ እኮ ሲያደርግ የነበረው የኢትዮጵያ መከላከያ ሰራዊት ከትግራይ ህዝብ ቅርና
እኔ አንዴ ልናገርና ልውረድ፣ ከስር ሌሎች መግባት የሚፈልጉ ስላሉ
የነበረው መከላከያ ሰራዊት ነው።
ስማ ቡኖ በደል እየሰማኸኝ ነው?
ጦር alliance ብኖርም ማለት ነው።
ቆይ አንድ ጊዜ ሄርሚ፣ አንድ ደቂቃ ስጭኝ፣ ጠቅለል ያደርገዋል።
እሺ።
እሺ፣ በአንድ ደቂቃ ከሰጠሽን ጥሩ፣ thank you። እና finally እኛ conclude ለማድረግ ያህል ጆን የተናገርከው ነገር ያው ሰምቻለሁ። አምጥተህ ሁሉንም የብልጽግና ነው፣ የመንግስት ነው፣ መንግስት ነው እንደዚህ ያስደረገው፣ መንገዱንም ያዘጋው መንግስት ነው ያልክ እንደሆነ ህዝቦቹ ያውቃሉ። መንገዱ የተዘጋበት ቦታ ላይ ያለው ህዝብ በደንብ አድርጎ ያውቃል። Interview ም ተደርጓል፣ ማን መንገድ እንደዘጋበት ማለት ነው። ተከዜ ውስጥ ማን እንዳስገባው ያ ሁሉ ህዝብ ያለቀበት እያንዳንዱ ያውቃል። ዛሬ ደግሞ ተፈናቅሎ ወደ ቤቱ ያልተመለሰ እዛ በረሃ ውስጥ ያለው ማን ነው? አሁንም መንገድ ዘግቶበት አትመለስም ያለው ማን ነው? ወገንህን እዛ ጥለህ፣ የአንተ ደምህን እዛ ጥለህ ግን እዚህ ጋር alliance ፈጥሬ ይዋጋለሁ ምን ማለት ነው?
ሁለተኛ እድል እሰጥሃለሁ። በአንድ ደቂቃ ውስጥ ጨርስ።
Anyway እኔ ያለኝ ይሄ ነው። የትግራይ ህዝብ ኢትዮጵያዊ ነው። በኢትዮጵያዊ ማንነቱ ወደኋላ የማይል ነው። ትላንት አድዋ ላይ መስዋዕት ያደረገ ዛሬም ባድሜ የሚሆን የትም ላይ መስዋዕት ለማድረግ ወደኋላ አይልም። ይሄን ደግሞ ህዝቡ በተግባር ያሳያቸዋል። ባንዳ ድሮም ነበር፣ አሁንም አለ። ወደፊት እናጠፋዋለን። አመሰግናለሁ።
Okay፣ የጆንን ስም ጠርተሃል። አሁን ግን ለታች ለየአክል እድሉን እሰጣታለሁ። ምክንያቱም እሷ ትግራዊቲ አይደለችም ብለሃለች ብለሃታል። ከዛ በኋላ ሚኪ አንተ ትቀጥላለህ።
ከዚህ ጋር ከዚህ ጥንባሳ ጋር አንድ ይቅርታ ተናግሬ ስለማልቆይ ነው።
አጭር።